ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችኋለን? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ሽንት ቤት ጉድጓድ ለማስቆፈር፣ የሽንት ቤት safety tanker ለማስቆፈር ምን ያክል ብር ይፈጃል የሚለውን ከጉድጓድ ማስቆፈር ጀምሮ እስከ መጨረሻ ያለውን በዝርዝር ይዤላችሁ መጥቻለሁ። አብራችሁን ቆዩ። እንደገና በተጨማሪ አዲስ የመጣ ደግሞ የሽንት ቤት ጉድጓድ አቆፋፈር አለ። እሱም በትራክተር ጎማ ጉድጓዱ ከተቆፈረ በኋላ የትራክተር ጎማ የኋላ ጎማ ደርበው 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 ስድስት ሰባት ጎማ አድርገው የሚሰሩት አዲስ አሰራር፣ ወጪ ቆጣቢ፣ ድንጋይ የማያስፈልገው እንደዚህ አይነት አሰራር አለ። እሱንም መረጃ የምነግራችሁ ነው የሚሆነው ምን ያክል ይፈጃል የሚለውን። የሽንት ቤቱን ደግሞ ከተሰራ በኋላ ከላይ በቆርቆሮ ደግሞ ለመስራት፣ በእንጨት አድርጎ በቆርቆሮ ዙሪያውን ለማጠር፣ የሽንት ቤቱና የሻወር የኩሽናውን በአንድ ላይ ለመስራት ምን ያክል ቆርቆሮ ይፈጃል፣ ምን ያክል ቆርቆሮ ያስፈልጋል የሚለውን በዝርዝር ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ነባር ከሆናችሁ ሁላችሁም ይህን ቪዲዮ like አድርጉ። በ like ጀምሩ። እስከ መጨረሻው አብራችሁን ቆዩ። ተመልካቾች፣ እንግዲህ ያው ሽንት ቤት ለማስቆፈር እንደገና ኩሽና ከላይ በቆርቆሮ ለመስራት፣ 15 ቆርቆሮ ቤት ለመስራት ዙሪያውን እስከ ግድግዳው ምን ያክል ቆርቆሮ ይፈጃል የሚለውን በዝርዝር የምነግራችሁ ይሆናል። ያው እንግዲህ ሽንት ቤት ሲሰራ መጀመሪያ safety tanker ወይም ሽንት ቤት ሲሰራ ጉድጓድ ይቆፈራል። ወይ 4 በ4 ወይ 4 በ3 ወይ 3 በ3 ይቆፈራል። ጥልቀቱ 3 ሜትር፣ ስፋቱ 3 ሜትር በ3 ሜትር የሆነ ወይ ደግሞ 4 ሜትር በ4 ሜትር የሆነ safety tanker ወይ ደግሞ ሽንት ቤት ጉድጓድ ይቆፈራል። ይሄን ለማስቆፈር 5000 ብር ወጪ ያስፈልጋል። ከ4000 ብር እስከ 5000 ብር ያስከፍላል። ሁለተኛ አሸዋ ያስፈልጋል። አሸዋ አንድ ቢያጆ ያስፈልጋል። አሸዋ አንድ ቢያጆ ከ4000 ብር፣ በስድስት ጎማ መኪና ከ4000 ብር እስከ 4500 ብር ድረስ አንድ ቢያጆ እየተሸጠ ይገኛል። እንደየቦታው ይለያያል። 5000 ብርም 6000 ብር የሚሸጥበት አለ አሸዋ። እንደገና ሶስተኛ ሲሚንቶ ነው የሚያስፈልገው። ሲሚንቶ በኩንታል ወደ 8 ኩንታል ያስፈልጋል። 8 ኩንታል በ1850፣ ከ8 ኩንታል እስከ 10 ኩንታል ሊያስፈልግ ይችላል። ሰፋ ተደርጎ ከተሰራ እስከ 10 ኩንታል ድረስ ሊፈጅ ይችላል እና ከዛ በላይ ሊፈጅ ይችላል። 14800 ብር ያስፈልጋል ለሲሚንቶ፣ 15000 ብር ያዙት። እንደገና ድንጋይ ያስፈልጋል። ድንጋይ 3 ቢያጆ ያስፈልጋል። 3 ቢያጆ ድንጋይ፣ አንድ ቢያጆ ከ3000 ብር እስከ 4500 ብር ድረስ እንደየአካባቢው እየተሸጠ ይገኛል። ያው normally እኔ በ3500 ብር ነው ያዝኩት። 10500 ብር ይመጣል። ሌላኛው ደግሞ ከላይ ብረት የሚባል አለ። አርማታ መሙያ ብረት ባለ 12 አምስት ፌሮ ብረት ያስፈልጋል። አምስት 1350 ነው አንድ ብረት፣ 16200 ብር ነው አምስቱ ብረት የሚመጣው። እንደገና የግንበኛ የባለሙያ ከ7000 እስከ 11000 ብር እስከ 12000 ብር ድረስ እንደየቦታው ይለያያል ክፍያው። ከ7000 ብር ጀምሮ እስከ 12000 ብር ድረስ የሚከፈለው ባለሙያ አለ። ይሄን ለመስራት ከተቆፈረ በኋላ ከመሰረት ጀምሮ ይሄን ለማሰራት ሙሉ ኮንትራት ወስዶ የሚሰራው ከ7000 እስከ 12000 ብር ድረስ ነው። እንደገና ከመሰረቱ ካለቀ በኋላ ምንድነው ቆርቆሮ ማቆም፣ ማገር እንጨት አቆሞ ከላይ ቆርቆሮ 15 ቆርቆሮ ቤት ኩሽናና አንድ ሽንት ቤት ለመስራት ያው የተያያዘ 15 ቆርቆሮ ቤት ብትሰሩ በቂ ነው። 15 ቆርቆሮ ቤት ለመስራት ተጨማሪ ዙሪያውን ለመስራት 30 ቆርቆሮ ዙሪያውን የሚመታ ያስፈልጋል። በጥቅሉ 45 ቆርቆሮ ያስፈልጋል። 45 ቆርቆሮ በእንጨትም ማሰራት ትችላላችሁ። ክፍተት ክፍተት አድርጋችሁ በጠርባ አስመታችሁ በቆርቆሮ ማሰራት ትችላላችሁ። ያው በቆርቆሮ ሂሳብ ነው የሰራሁት እኔ። ቆርቆሮ 45 ቆርቆሮ ዝቅተኛ የአጥር የሚባለው 480 ብር ነው። 2160 ብር ይመጣል። 45 ቆርቆሮ ነው 21600 ነው የሚመጣው። 45 ቆርቆሮ 21600 ብር ይመጣል። ቆርቆሮ ብዙ አይነት ነው ያለው። ባለ 600 ብር አለ፣ ባለ 550 ብርም አለ። እንደገና የእንጨት ወጪ ነው። እንጨት አውራጅ ቋሚ ማገር የሚባል አለ፣ የቆርቆሮ ማገር የሚባል አለ። እነዚህን ለመግዛት 5000 ብር ያስፈልጋል። ምስማር ያስፈልጋል። ምስማር 8 ቁጥር፣ 9 ቁጥር፣ 10 ቁጥር፣ 12 ቁጥር፣ 15 ቁጥር ድረስ ያስፈልጋል። እነዚህን ለመግዛት 1000 ብር ያስፈልጋል። እንደገና የቆርቆሮ ሚስማር፣ ቆርቆሮ የራሱን የቻለ የቆርቆሮ ሚስማር የሚባል አለ። እሱ 850 ብር አንድ ካርቶን፣ 8 አንድ ባኮ 3 ኪሎ ነው የሚይዘው፣ 850 ብር ያስፈልጋል። እንደገና የባለ ቆርቆሮ ለሚሰራው ያው 15 ቆርቆሮ ስለሆነ የሚመታው ሌላው ዙሪያውን ሂሳብ አይያዝም። የ15 ቆርቆሮ አንድ ቆርቆሮ በ200 ብር ሂሳብ ነው የሚሰራው።
ጠርብም ከፈለጋችሁ አስመትታችሁ፣ ከፈለጋችሁም ቆርቆሮ አስመትታችሁ ዙሪያውን ያው የሚከፈለው በቆርቆሮ ከላይ ጣራ በተመታበት በቆርቆሮ ሂሳብ ነው። አንድ ቆርቆሮ በ200 ብር ነው የሚታሰበው። 15 ቆርቆሮ ከሆነ ከላይ የተመታው 15 በ200 ሲባዛ 3000 ብር ይመጣል። Totally ይሄን ለማሰራት ሙሉ ቤቱን ለማቆም እስከ ጣራና ከ safety tanker ከጉድጓድ ከሽንት ቤት ጀምሮ አጠቃላይ ከ85 ሺህ ብር እስከ 95 ሺህ ብር ድረስ ይፈጃል። እንግዲህ እኔ ከፍተኛ በሆነ ሂሳብ ነው የሰራሁት፣ 90 ሺህ ብር መጥቷል። እንደየአካባቢው እንደየከተማው ከተማ ቀረብ ካለ material እንደ ልብ የሚገኝበት ቦታ ከሆነ 80 ሺህ ብር፣ 85 ሺህ ብር ሊሰራ ይችላል። እንደ ልብ የማይገኝበት ቦታ ከሆነ እስከ 95 ሺህ ብር ሊፈጅ ይችላል። ሙሉ ሽንት ቤትና ኩሽና አብሮ ለመስራት ከጉድጓዱ ጀምሮ ማለት ነው። ሌላኛው ደግሞ አማራጭ የሽንት ቤት ከታች ጉድጓዱን ስታስቆፍሩ አማራጭ ወጪ ቆጣቢ የተሰራ ያለ ሁሉም ሰው የተጠቀመው ያለ ነገር አለ። አዲስ የመጣ አሰራር ነው። እሱም የትራክተር ጎማ ነው። ጉድጓድ ከተቆፈረ በኋላ ድንጋይ አያስፈልገው፣ አሸዋ አያስፈልገው፣ ሲሚንቶ ከላይ ብቻ ነው እንጂ ሲሚንቶ የሚያስፈልገው አያስፈልገው። እንደገና ትንሽዬ አሸዋና ትንሽዬ ሲሚንቶ ነው የሚያስፈልገው። እንደገና ሌላው ጎማ ነው የሚያስፈልገው። ጎማው ምንድን ነው? ጎማው ከተቆፈረ በኋላ ይደረደራል። ከታች ጀምሮ እስከ ላይ ድረስ የመኪና ጎማ የኋላ የትራክተር ጎማ ትልቁ ማለት ነው። ይደረደር ይደረደር ይደረደርና እስከ ላይ ድረስ እስከ አፉ ድረስ ጎማ ነው የሚደረደረው። እንደዛ ለማሰራት ደግሞ ከሆነ በጣም ወጪ ይቀንሳል። ያው ወጪ ያለባችሁ ምንድነው እሱ ለማሰራት ጎማ ነው። ጎማ እንግዲህ ከ500 እስከ 1000 ብር ድረስ ልትገዙ ትችላላችሁ። 5000 ብር ሊያስፈልጋችሁ ይችላል እንደየቦታው ስለሚለያይ። ሁለተኛ ደግሞ ቆፋሪ ነው። ቆፋሪ ያው ከ4000 እስከ 5000 ብር ትከፍላላችሁ። ሌላ ብረት፣ ሲሚንቶ፣ አሸዋ ነገር ደግሞ እነዚህ ተያይዞ ወጪ ስለሚያስፈልግ እስከ 15 ሺህ ብር ብትይዙት ከታች 40 ሺህ ብር ይፈልጋል ማለት ነው። ጉድጓዱን አስቆፍሮ በጎማ አድርጎ በብረት አርማታ ለማስሞላት 40 ሺህ ብር ይፈልጋል። በመኪና በትራክተር ጎማ ሲሆን፣ በትራክተር ጎማ ደግሞ ካልሆነ በድንጋይና በአሸዋ በሲሚንቶ ከታች ጀምሮ እየተደረደረ ከመጣ ከ60 ሺህ ብር እስከ 65 ሺህ ብር ይፈጃል ማለት ነው። ይሄንኛው ደግሞ ስንት ሺህ ብር ይፈጃል? 40 ሺህ ብር፣ ከ30 ሺህ ብር እስከ 40 ሺህ ብርም ድረስ አይፈጅም። ወጪ ቆጣቢ ነው። አሪፍ ነው አሰራሩ። ሁለተኛም ደግሞ በጣም ቆንጆ ነው። ከዛንኛው የተሻለ ሆኖ ተገኝቷል። በትራክተር ጎማ የሚሰራው ማለት ነው። አዲስ አሰራር ነው። እናንተም ተጠቀሙበት ምክሬ ነው። እንግዲህ በትራክተር ጎማ ደግሞ ከሆነ እስከ ጣራው እስከ እንጨቱ ወደ 70 ሺህ ብር፣ ከ65 ሺህ ብር እስከ 70 ሺህ ብር ነው የሚፈጀው ማለት ነው። እንግዲህ በ normal በድንጋይ ደግሞ ከሆነ ከ85 ሺህ ብር እስከ 95 ሺህ ብር ድረስ ይፈጃል። እንግዲህ ዛሬ ይሄ ይመስላል። እንደተመቻችሁ ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።